والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. بسم الله الرحمن الرحيم. إن شاء الله የምንጀምረው ኪታብ ያው ተፍሲር ነው። መጀመሪያ ወደ ተፍሲሩ ከመግባታችን በፊት፣ ወደ ቁርአን ተፍሲሩ ከመግባታችን በፊት ኡሱሎችን፣ أصول في التفسير የሚለውን የኢብን ዑሰይሚን ረሂመሁላህ የእሳቸውን እንትን እናያለን። ሪሳላ تأليف فضيلة الشيخ العلامة محمد بن صالح العثيمين رحمه الله። ምክንያቱም ኡሱል መማር እንዳለብን ያው ለእያንዳንዱ ፈን የራሱ የሆነ መሰረታዊ ነጥቦች አሉት። እነዛም መሰረታዊ ነጥቦች ቀድመን መዳሰሳችን ወደፊት ለምንገባበት ለዒልም እንትን ያው መሰረት ይሆነናል ኢንሻአላህ። ሙቀዲማ መግቢያ። አልሐምዱሊላህ፣ ምስጋና ለአላህ Subhanahu Wa Ta'ala ይገባው። ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። ነሕመዱሁ እናመሰግነዋለን አላህን፣ ወነስተዒኑሁ እገዛም እንጠይቀዋለን አላህን፣ ወነስተግፊሩህ ይቅርታ ምህረትን እንጠይቀዋለን አላህን፣ ወነቱቡ ኢለይህ የለችምና ነው እንትን ብለዋታል። ወነቱቡ ኢለይህ ወደሱም እንመለሳለን ወደ ጌታችን፣ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና በነፍስያዎቻችን ከነፍስያዎቻችን ተንኮሎችና አደጋዎች በአላህ Subhanahu Wa Ta'ala እንጠበቃለን። ወሚን ሰይአቲ አዕማሊና ከመጥፎ ስነ ምግባራችንም፣ መን የህዲህ ላሁ አላህ ቅን ያደረገውን ፈላ ሙድለ ለህ ከቶ አጥማሚ የለም የሚያጠመው የለም ማንም፣ ፈላ ሙድለ ለህ ወመን ዩድሊል እሱ ያጠመመውን ያው ለጥመት ተገቢ ሆኖ ያጠመመውን ፈላ ሃዲየ ለህ ከቶ የሚያቀነው ማንም የለም። ማንም ዳዒ ቢሰበሰብ ሊያቀነው አይችልም። ወአሽሀዱ እመሰክራለሁ አላ ኢላሃ አይ ላ ማዕቡደ ቢሐቅን በትክክል የሚገዙት የለም ብዬ ከአላህ ውጭ፣ ወሕደሁ ብቸኛ ነው አላህ፣ ላ ሸሪከ ለሁ አጋር የለውም። ወአሽሀዱ መሰክራለሁ አነ ሙሐመደን ሙሐመድ አብዱህ የአላህ ባሪያና ወረሱሉህ መላእክተኛው ናቸው ብዬ መሰክራለሁ። ሰለላሁ ዐለይሂ በእሳቸው ላይ የአላህ ውዳሴ ይሁን፣ ወዐላ አሊህ በተከታዮቻቸውም ላይ በቤተሰቦቻቸውም ላይ ይሁን፣ ወአስሓቢህ በባልደረቦቻቸውም ላይ ይስፈን፣ ወመን ተቢዓሁም እነሱንም በተከተሉት ላይ ይሁን፣ ቢኢሕሳኒን አይ ቢየቂኒን በትክክል በእውነት በተከተሉትም ላይ ይሁን፣ ወሰለመ ተስሊማ የአላህም ሰላም ነጋ መውረድ በእነሱ ላይ ይውረድ እያሉ ነው። አማ ባዕድ ከዚህ በመቀጠል ይሄ ኹጥበተል ሐጃ በመባል የሚታወቀው ነው። ሌሎች ቁርአናዎችም አሉ። ነቢ ዓለይሂ ሰላቱ ወሰላም ሶሃቦቻቸውን ሲያስተምሩ ኹጥበተል ሐጃን ያስተምሯቸው ነበር። ለደዕዋ የሚሆን መልእክት ለማስተላለፍ የሚሆን ምንም ይሁን ይህንን ነቢ ዓለይሂ ሰላቱ ወሰላም ያደርጉት ነበር። አማ ባዕድ ከዚህ በመቀጠል ይላሉ ሸህ ፈኢነ ሚነል ሙሂሚ በጣም አሳሳቢ ነው፣ ፊ ኩል ፈኒን በእያንዳንዱ ሙያ ላይ አስፈላጊ ነው፣ አየተዓለመ ልመርኡ አንድ ሰው ሊማር እያንዳንዱ department የምንለው ነው። ፈን ማለት ሙያ ማለት ነው። ነሕው አንድ ሙያ ነው። ሶርፍ ሌላ ሙያ ነው። ተፍሲር ሙያ ነው። ሐዲስ ዒልመል ሐዲስ ሙያ ነው። እያንዳንዱ እነዚህ ፈኖች በመባል ፉኑኖች ይባላሉ። فإن من المهم በጣም አሳሳቢ ከሆነ ነጥብ ውስጥ ነው في كل فن በእያንዳንዱ ሙያ أن يتعلم المرء አንድ ሰው መማር እንዳለበት ነው። من أصوله ከመሰረቶቹ ከዛ ከፈን መሰረቶች እያንዳንዱ ፈን አለ። ለእያንዳንዱ ፈን ደግሞ ብልት ብልት አለው። መጀመሪያ እነሱን ብልት ብልቶቹን መያዝ ነው። እነዛን ከያዝን ውስጥ ላይ ስንገባ እስቲንባጥ እንዴት እንደምናደርግ እንዴት አድርገን መረዳት እንዳለብን በቀላሉ እንግባባለን። መሰረቶቹን የምንረዳ ከሆነ የነሑ መሰረትን ካልተረዳ ሰውየው ዝም ብሎ ሲንደፋደፍ ነው የሚኖረው። የተፍሲርንም ኡሱል ካላወቀ እምብዛም እንደዚህ ዒልም ጥልቀትም ሊኖረው አይችልም፣ ሊጠልቅም አይችልም። أن يتعلم المرء من أصوله من أصول هذا الفن ማለት ነው። በእያንዳንዱ ፈን መሰረቶቹን ሊያውቅ የግድ ይለዋል። አሳሳቢ ነው። من أصوله ما يكون عونا له ለሱ አጋዥ ረዳት የሚሆነው على فهم ذلك الفن ያንን ፈን ለመረዳት وتخريجه እንዲሁም ለመምዘዝ ውስጥ ላይ ያሉትን ጥቅሞችና ፋኢዳዎችን ለማውጣት መሰረቶቹን መማር አለበት። على تلك الأصول እነዚህን መሰረቶች على فهمه وتخريجه على تلك الأصول የግድ ያስፈልገዋል ማለት ነው። ለምንድን ነው ما يكون عونا له على فهمه وتخريجه على تلك الأصول ማውጣት ያለበትን እንዲያወጣ መማር አለበት የእያንዳንዱ ፈን ኡሱል እያሉ ነው። ለምንድን ነው ይሄን የሚማረው ከተባለ ليكون علمه እሱን ማወቁ እንዲሆን مبنيا ያንን ፈን ማወቁ ማለት ነው። ليكون علمه ያንን ፈን ማወቁ እንዲሆንለት ነው። مبنيا የተመሰረተ እንዲሆንለት ነው። ያንን ፈን ለማወቅ፣ ተፍሲርን ለማወቅ፣ علم الحديث ን ለማወቅ፣ ነሕውን ለማወቅ፣ ፊቅህን ለማወቅ መሰረት ይሆንለታል። مبنيا የተመሰረተ እንዲሆንለት ነው እውቀቱ። ዒልሙ مبني ይሆናል፣ መሰረት ያለው ይሆናል። በምን ላይ? على أسس قوية ودعائم راسخة። ስለዚህ على أسس በመሰረቶች ላይ قوية ጠንካራ የሆነ መሰረት ላይ የተመሰረተ ይሆናል እውቀቱ። እንደዛ እንዲሆንለት ነው ኡሱሎችን ተማሪ የተባለ አስፈላጊ የሆኑት ለዚህ ነው። ተግባባን አይደል? ረዳ እንዲረዳው على فهم وتخريج على تلك الأصول አልና አይደል? ليكون እንዲሆነው ነው ይሄ የሚማረው ኡሱል ምን እንዲሆነው? ليكون እንዲሆን ነው ይሄንን ኡሱል የሚማረው ምኑ እንዲሆን? علمه እውቀቱ እንዲሆን። ይሄ እውቀት ምን እንዲሆን? مبنيا የተመሰረተ እንዲሆን በምን ላይ? على أسس قوية ጠንካራ በሆነ መሰረቶች ላይ ودعائم راسخة ጥልቅ በሆኑ ወጋግራዎች ላይ የተመሰረተ እንዲሆን ነው ዒልሙ። መሰረቱን ኡሱሎችን ካላወቀ እውቀቱ ላይ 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 መድላ ነው የሚሆነው ማለት ነው። ሽክሽክ ነው የሚሆንበት። መሰረቶቹን ካወቀ ግን ኡሱልን ካወቀ ዒልሙ መሰረት ያለው ይሆናል። እንዲሁም على دعائم راسخة ጥልቅ የሆኑ ወጋግራዎችን የተሞረከዘ ይሆንለታል እውቀቱ። ጠንካራ አዋቂ ነው የሚሆነው። ኡሱል ከተማረ ጠንካራ አዋቂ ይሆናል። ኡሱል የፊቅህ ብቻ እኮ አይደለም ያለው። أصول النحو አለ፣ أصول الحديث አለ፣ أصول علم الحديث አለ፣ أصول التفسير አለ፣ أصول النحو ሞልቷል። በእያንዳንዱ ለእያንዳንዱ ፈን የራሱ ኡሱሎች አሉት። ኡሱሎቹን በጥልቀት ከተረዳ እውቀቱ ላይ ጠንካራ አዋቂ ይሆናል። ለዛ ነው وقد قيل እንደውም ይባላል አሉ ሸኽ رحمه الله من حرم الأصول حرم الوصول ይባላል እንዲያባባልም አሉ። ዒልመል ኡሱልን የተነፈገ ሰው መድረስን ተነፍጓል አሉ። ኡሱልን ያልያዘ ሰው መድረስ አይችልም መጫፍ በሐዲሱም መጫፍ አይደርስም፣ በተፍሲሩም መጫፍ አይደርስም። ዝም ብሎ ሽክሽክ እሷ ብቻ ይዞ ነው የሚወጣው። አለቀ። የማንኛውንም እኮ ነው። መን ሑሪመ ልኡሱለ መሰረቶችን የተነፈገ የመሰረት እውቀት የሌለው ሰው ሑሪመ ልውሱለ መድረስን ሐሳቡ ወይንም እዛ ነጥቡ ላይ ጫፍ ጣራ ጥግ ላይ መድረስን ተነፍጓል ይላሉ። ይህ አባባል አላሉ። አዎ መን ሑሪመ ልኡሱለ ሑሪመ ልኡሱለ። ወሚን አጀል ፍኑን ልዕልሚ ከዕልም መሰረቶች ወሚን አጀል ፍኑኒ አልዕልም ከዕልም ፈኖች ዲፓርትመንቶች ከዕልም ሙያዎች በጣም አንገብጋቢና ታላላቅ ከሚባሉት ይደመራል። بل هو አለራሱ أجلها ኧረ ከሁሉም ይበልጣል። ከሱ ነው ማለት አንዱ ነው ማለት ነው። አንዱ ነው ማለት ጎን በጎን ሌላ አለው ማለት ነው አይደል? ومن أجلها ከተባለ ማለት ነው። ومن أجل ከትልልቆች ተርታ ይመደባል። ومن أجل فنون العلم ከዕልም መሰረቶች ውስጥ አንዱ ነው። አንዱ ትልቁ ነው። بل هو ኧረ እሱ أجلها ኧረ ከዕልም በላይ ነው። ከዕልም ፈኖች ውስጥ ከሁሉም ይበልጣል። ቅድም ከሚበልጡት አንዱ ነበር ያልነው አይደል? بل እንደውም አንዱ ነው። ከነሱ ውስጥ ሌሎች እሱን የሚስተካከሉት አሉ አይባልም። بل እንደውም هو أجلها ከ فنون العلم ውስጥ ግንባር ቀደሙና በጣም የተከበረው وأشرفها የላቀው ነው። ማን ነው እሱ? علم التفسير። علم التفسير ከሱ የከበደው ታላቁ ነው። بل هو أجلها وأشرفها ومن أجل فنون العلم ከዕልም ፈኖች ከታላላቆቹ ተርታ ይመደባል። بل هو أجلها وأشرفها ኧረ ትልቁ ኧረ ምንም ቢጤ የለሽ ታላቁ ነው። ማን ነው እሱ? علم التفسير። علم التفسير ከሁሉም በላይ ነው። الذي هو ተፍሲር ማለት هو تبيين معاني كلام الله سبحانه وتعالى የአላህን ንግግር እኮ መግለጫ ነው አይደል እንዴ? هو تفسير معاني كلام الله تبيين معاني كلام الله የአላህን ንግግር ማዕናዎች ማብራሪያ ነውና የሱ እውቀት ይበልጣል። የምን እውቀት ይበልጣል? ተፍሲር ይበልጣል። ከትልልቆች ተርታ አንዱ ነው አይደለም የምንለው፣ እሱ ከሁሉም በላይ ነው። ከትልልቆች ከ علم الحديث አለ ምን ከነዛ አንዱ ነው። علم التفسير ም አንዱ ነው። علم الفقه ትልቅ ነው። علم الحديث ትልቅ ነው። علم التفسير ትልቅ ነው። ከትልልቆቹ አንዱ ነው። ኧረ ከሁሉም ይበልጣል። ግልጽ ነው አይደል? وقد وضع أهل العلم አህለል ዒልሞች አስቀምጠዋል። له ለ علم التفسير አስቀምጠዋል። أصولا መሰረቶችን አስቀምጠዋል። ብልት ብልት የሆኑ ነጥቦችን كما وضعوا لعلم الحديث ለ علم الحديث እንዲያስቀመጡ ሁሉ أصولا እንደዚሁ ለ علم الحديث መሰረቶችን እንዲያስቀመጡ ሁሉ ለተፍሲር መሰረቶችን አስቀምጠዋል። ولعلم الفقه أصولا ለ علم الفقه ም እንደዚሁ መሰረቶችን እንዲያስቀመጡ ሁሉ ለተፍሲርም ኡሱልን አስቀምጠዋል። وقد كنت እኔም ነበርኩኝ አሉ ሸኽ፣ كتبت ጽፌ ነበር፣ من هذا العلم ከዚህ እውቀት أصول التفسير ማለት ነው። ጽፌ ነበር፣ ما تيسر የተግራራልኝን የቻልኩትን ያክል ጽፌ ነበር። لطلاب المعاهد العلمية في جامعة الإمام محمد بن سعود الإسلامية ለዚህ ዩኒቨርሲቲ ለመዓሂድ የሚሆን እዚህ ዩኒቨርሲቲ ለትምህርት የሚያገለግል እንደዚሁ ጽሁፍ ጽፌ ነበር እያሉ ነው። ጽፌ ነበር እያሉ ነው። كتبت من هذا الفن ምን ማለት ነው? أصول التفسير ጽፌ ነበር። ما تيسر የተግራራልኝን ያክል ጽፌ ነበር። የተጻፈው ደግሞ እንደ subject ነት ደረጃ የሚያገለግለው የት ነበር? ለማን ነበር የሚያገለግለው? لطلاب ለተማሪዎች፣ المعاهد العلمية ለእውቀት ኮሌጅ ማለት ነው። ለእውቀት ማዓድ የት የሚገኝ ይሄ የእውቀት ሙያ ትምህርት የሚሰጥበት የት ቦታ? في جامعة الإمام محمد بن سعود الإسلامية ታላቁ ዩኒቨርሲቲ። ብዙዎች ዶክተሬታቸውን የሚሰሩት እዚህ ነው። ለዛ ተማሪዎች ነበር አሉ ያዘጋጀሁት የጻፍኩት። እና فطلب مني ከኔ ፈለገ بعض الناس ከፊል ሰዎች أن أفردها እንዲነጥላት في رسالة በሆነች ሪሳላ ነጠል አድርጌ ብዙ ያው ያደረኩት ነበረ أحكام القرآن ይችኛይቱን ኡሱሏን ለብቻዋ አድርጌ في رسالة مستقلة እንዳደርጋት ጠየቁኝ አሉ። ليكون ذلك ይህ እንዲሆን أيسر በጣም ቀላል እንዲሆን وأجمع ጠቅላይ እንዲሆን ሁሉን ያቀፈና ቀላል እንዲሆን ማንኛውም አካል እየገዛ እንዲቀራውና እንዲማረው ለብቻ አድርግና አውጣት ብለው ጠየቁኝ አሉ ኢብኑ ዑሰይሚን። فأجبت إلى ذلك ለዛ ጠያቂ ደግሞ እሺ አልኩት። وأسأل الله تعالى أن ينفع بها በእሷ ለመላው ሙስሊም እንዲጠቅምልኝ አላህን እጠይቃለሁ አሉ። ويتلخص ذلك فيما يلي እዚህ أصول التفسير ውስጥ ያለው የኡሱል ተፍሲር ነጥቦች በሚቀጥሉት ላይ ተጨምቀው ይቀርባሉ። እነዚህ የሚቀጥሉት አሁን ጭምቆቹ ናቸው ነጥቦቹ። እያንዳንዳቸውን እንደገና በተናጠል እናያቸዋለን። ግን ጭምቅ ነጥቦች እነዚህ ናቸው። አንደኛ القرآن الكريم፣ ቁርአን አልከሪም እንዴት ነው? ይህን እናያለን። ቁርአን አልከሪም ለምሳሌ ስለ ቁርአን አልከሪም የሚያትቱ መሰረቶች متى نزل القرآن على النبي صلى الله عليه وسلم ቁርአን መቼ ወረደ? ومن نزل به عليه من الملائكة ከመላኢካዎች ቁርአንን ማን አወረደው? ደሊሉ እንዴት ነው? ይህን እንመለከታለን። በቁርአን ዙሪያ ላይ ብቻ ያሉ ተግባባን አይደል? ቁርአን ተፍሲር እያልን እናያለን። ዋና ዋናዎቹ ስር ደግሞ አሉ ንዑሶች ማለት ነው። متى نزل القرآن على النبي صلى الله عليه وسلم በመላእክተኛው ላይ ቁርአን መቼ ወረደ? ومن نزل به عليه من الملائكة ማንስ አወረደው? ሁለተኛ أول ما نزل من القرآن ከቁርአን የመጀመሪያ የወረደው ማን ነው? ይህም እናያለን። መሰረት እኮ ነው። ይህም የወረደው ቁርአን ማን ነው የመጀመሪያ ስንባል ማወቃችን ያወራረድ ይዘቱን ምኑን ማወቅ ነው። ትልቅ ነገር ነው፣ መግቢያ ነው፣ መሰረት ነው። ሶስተኛ نزول القرآن على نوعين ቁርአን የተወረደው በሁለት አወራረድ ነው። سببي وابتدائي ሰበባዊ ምክንያታዊ ነው፣ ወይም ደግሞ ምክንያትን መሰረት አድርጎ ሳይሆን ዝም ብሎም ይመጣል። ሰበብይና እብትዳኢ ሆኖ ይወረዳል ቁርአን። አራተኛ القرآن مكي ومدني ቁርአን ደግሞ መክይና መደንይ ነው አይደል? መክይና መደንይ ነው። ግማሹ መካ ላይ የወረደ ነው፣ ግማሹ መዲና ላይ የወረደ ነው። እነዚህንም እናያለን። እንዲሁም وبيان الحكمة من نزوله مفرقا እየተነጣጠለ የወረደበት ምክንያት ለምንድን ነው? በአንድ ጊዜ ጠቅልል ብሎ ቁርአን 30 ጁዝ ለምን አልመጣም? ይህንንም እናያለን። እንዲሁም وترتيب القرآن የቁርአንንም ቅደም ተከተል የተደረገበትን ገለጻ እናያለን። ይህም አንድ መሰረታዊ አንዱ ነጥብ ነው። ሌላ እዚሁ አልቁርአኑል ከሪም ስር አምስተኛ كتابة القرآن وحفظه في عهد النبي صلى الله عليه وسلم በነብዩ ዘመን የቁርአን መጻፍን በተመለከተና ቁርአን መሸምደዱን በተመለከተም ደግሞ እናያለን። ስድስተኛ جمع القرآن في عهد أبي بكر وعثمان أبي بكر وعثمان رضي الله تعالى በአቡበክርና በዑስማን ዘመን የቁርአንን መሰብሰብ እሱንም እናያለን። በእነዚህ ተጨምቆ ነው ያለው። ኡሱሎቹ እዚህ ላይ ነው የሚያጠነጥኑት። እያንዳንዳቸውን እናያቸዋለን። ተግባባን አይደል? አተፍሲር ወደ ተፍሲሩ ደግሞ እንግባ። ስለ ቁርአን ተፍሲር ደግሞ አሁንም ይህም አንድ አስል አለው። ስለ ቁርአን ተፍሲር አንደኛ معنى التفسير لغة واصطلاحا ተፍሲር ማለት ምንድነው? ቋንቋዊ ትርጓሜውና እንዲሁም ዘይባዊ አጠቃቀሙ ምንድነው? ተፍሲር ማለት እንደ ዑለማዎች ዘንድ በቋንቋ dictionary ላይ ያለው ትርጉም ደግሞ ምንድነው? ጥሬ ቃሉና እንትኑ እና وبيان حكمه የሱስ ብይን ምንድነው? ሁክሙ እንዴት ነው? والغرض منه ከተፍሲርስ የተፈለገው ምንድነው? ይህንን እንመለከታለን። ሁለተኛ በዚሁ በተፍሲር ስር الواجب على المسلم في تفسير القرآن ስለ ቁርአን ተፍሲር በሙስሊሞች ላይ የሚጠበቀው ግዳጅ ምንድነው? ይህንንም እናያለን። ተግባባን አይደል?
ሌላ ሶስተኛ المرجع في التفسير إلى ما يأتي የቁርአን መርጅዖች መመለሻዎች። ተፍሲር በምንፈስርበት ሰዓት ምንን መሰረት አድርገን ነው መፈሰር ያለብን? መርጅዖችን እናያለን። ይህም ራሱ አንዱ ነው። በዚህ ስር subdivision አድርጓል። አሊፍ ባ ታሳ እያለ ነው ያመጣላችሁ። በሶስተኛዋ ስር ሌሎች ነጥቦች አሉ። መራጂዕ የሚባሉትን ሊያመጣላችሁ ነው። ገብቷችኋል አካሄዱ? ይኸው ተፍሲር በሚለው ስር መርጂዖችን ልናይ ነው። في التفسير በተፍሲር መርጂዕ የሚሆኑን ለኛ ለምሳሌ መራጂዖች እኮ የግድ ያስፈልገናል አይደል እንዴ? ሺዓ በፈሰረው አንፈስርም፣ ሙብተዲዎች በፈሰሩት አንፈስርም፣ ሱፍይ በሄደበት በሷዊ አንፈስርም አይደል? መራጂዖቻችን እንዴት ነው ስንፈስር የሰውን ፈህም መሰረት አድርገን ነው እንዴት ነው? ይኸው መሰረቶቻችን እነዚህ ናቸው። አንደኛ አሊፍ ከላሙላሂ ተዓላ፣ አንደኛ መርጂዓችን የአላህ ንግግር ነው። የአላህ ንግግር ራሱ ቁርአንን በቁርአን መፈሰር ማለት ነው። ቢሐይቱ ይፈሰሩ القرآن بالقرآن፣ ቁርአን በቁርአን ይፈሰራል መጀመሪያ። ሌላ መርጂዓችን ደግሞ ሱነቱ ረሱል ሰለላሁ ዐለይሂ ወሰለም የመላእክተኛው ሱና ነው። ሐዲስ ወደ ሐዲስ ነው የምንመለሰው ቁርአንን ስንፈስር። መጀመሪያ ለአንድ የቁርአን አያ ሱረቱል በቀራ ላይ ላለችው የቁርአን አያ ሱረቱ ኒሳ ላይ ያለ ሌላ የቁርአን አያ ሊፈስራት ይችላል፣ ወይ ሱረቱል ማኢዳ ላይ ያለ የቁርአን አያ ሊፈስራት ሊያብራራት ይችላል። ቁርአንን በቁርአን መጀመሪያ እንፈስራለን። ይሄ ደግሞ ሌላም ደግሞ እንደዚሁ አለን። ምን ሱነቱ ረሱል ሰለላሁ ዐለይሂ ወሰለም የመላእክተኛው ሱና፣ እሱም አንድ መርጃችን መመለሻችን መደገፊያችን ነው። لأنه ምክንያቱም መላእክተኛው ሙበሊጉን ዐኒላሂ ተዓላ ከአላህ ይዘው አድራሽ እሳቸው ናቸው የሚያውቁት። ወሁወ አዕለሙ الناس بمراد الله تعالى ስለ አላህ ፍላጎት በአላህ ንግግር ውስጥ ያለውን የአላህ ፍላጎት ይበልጥ ሊረዱ የሚችሉት መላእክተኛው ነብይ ዓለይሂ ሰላቱ ወሰላም ስለሆኑ في كتاب الله። ሌላ መጀመሪያ ቁርአንን በቁርአን፣ ከዛ ቁርአንን በነብይ ዓለይሂ ሰላቱ ወሰላም ሱና፣ ከዛ ቁርአንን በምን ሌላ መርጃችን ከላሙ الصحابة رضي الله تعالى عنهم የሰሐቢዮች ንግግር ላስየማ ዘውል ዒልሚ በተለይ ዒልም ያላቸው ጥልቅ እውቀት ያላቸው ሶሐቢዮች ምንሁም ከነሱ ወልዒናያ ቢተፍሲር በተፍሲር ላይ ከፍተኛ ትኩረት ያላቸው ከሶሐቢዮች በተለይ በነዛ ነው ምን የምናደርገው አንደኛ መርጃችን በሶስተኛ ደረጃ ያለ መርጃችን ይሄ ነው ማለት ነው። لأن القرآن ምክንያቱም ቁርአን ነዘለ ቢሉገቲህም በእነሱ ቋንቋ ነው የወረደው። في عصرهم በዘመናቸው ባለው ቋንቋ ነው ቁርአን የወረደው። በአሁን ሰዓት አረብያ እፈስራለሁ ብትል ብልሽት ነው የምታደርገው። አሁን ሰዓት እንዳለ ቀያይረውታል። ሹፍ ምናምን እያል خلاص ምናምን አብዛኛው አሁን ሰዓት እኮ የለም ከላም እሱ እኮ ነው በዛ አትፈስረው። ስለዚህ في عصرهم የነበረ ያ ነው። ቁርአንን ስንረዳ በአሁን ሰዓት ባለው ሳይሆን የዛን ጊዜ በነበረው በእነሱ ዘመን እንዴት ነበረ የዛን ሰዓት በሚለው ቋንቋ አጠቃቀም ነው የምንሄደው ማለት ነው። ግልጽ ነው አይደል? ይሄ ሌላ ዳል ከላሙ ኪባሪ ታቢዒን ሌላ መርጃችን አንደኛ መርጃችን ቁርአንን በቁርአን ሌላ በነብዩ ሐዲስ ቁርአን ሲፈሰር ሌላ በሰሃቢዮች ንግግር ሌላ ከላሙ ታቢዒን ከላሙ ኪባሪ ታቢዒን የታላላቅ ታቢዒዮች ንግግር እሱም እንደዚሁ ለተፍሲር መንደርደሪያ ይሆነናል። الذين اعتنوا እነዛ ትኩረት የሰጡትና በጣም ሲለፉ ሲፈጉ የነበሩ بأخذ التفسير عن الصحابة رضي الله تعالى عنهم ከሰሃቢዮች ላይ የተፍሲርን ሙያ በመልቀም ታዋቂ የሆኑ ኪባር ታቢዒኖች አሉ። የነሱም ንግግር ሌላ መርጃችን ነው ቁርአንን ስንፈስር ማለት ነው። ተግባባን አይደል? ይሄም ሌላ መደገፊያችን ነው። ሀ ما تقتضيه الكلمات ቃላቶች የሚያስፈርዱትም እንደዚሁ መንደርደሪያ መርጂ ይሆነናል። ما تقتضيه الكلمات ንግግሮች ቃላቶች የሚያስፈርዱት من المعاني الشرعية ሸርዓዊ ትርጓሜና أو اللغوية ቋንቋዊ የጥሬ ቃል ትርጉም እነሱ የሚያስረዱናል። ቀጥታ حسب السياق እንደ አረፍተ ነገር አስተካክ contextual ን አይተን አገባቡን ማለት ነው። ያንን ተከትለን እንጓዛለን። ቋንቋዊ ነው የምንጠቀመው እዚህ ላይ ሸርዕዩን ነው የምንጠቀመው። ሶላት ያለው ለምሳሌ ቋንቋው የራሱ የሆነ ትርጉም አለው፣ ዱዓ ማለት ነው። ሸርዕይ ደግሞ የሆነ የራሱ አለው። በኢህራም በተክቢረተል ኢህራም ትጀምራለህ፣ በተስሊም ትጨርሰዋለህ። ይሄ የራሱ የሆነ አለው። ተየሙም የሚለው የመመ የሚለው የራሱ የራሱ ቃል አለ። እዚሁ ቁርአን ውስጥ እንትን ቃላቶች አሉ። እነዛ ቃላቶች ቋንቋዊ ትርጓሜ ያላቸው፣ ሸርዕይ ትርጓሜ ያላቸው፣ ሁለቱንም ተጠቅመን አካሄዱን እንመለከታለን ማለት ነው። ما تقتضيه الكلمات من المعاني الشرعية ሸርዓዊ ትርጓሜና ወይ اللغوية ወይ ቋንቋዊ ትርጓሜዋን حسب السياق እንደ አገባቡ አይተን ማለት ነው። فإذا اختلف الشرعي واللغوي ቋንቋዊ አረዳዳችንና ሸርዓዊ አረዳዳችን ምናልባትም ከተቃረኑብን أخذ بالمعنى الشرعي ሸርዓዊውን ነው ቅድሚያ የምንሰጠው። ተፍሲር ውስጥ ቅድሚያ ይሄ ነው የሚሰጠው። إلا بدليل يرجح اللغوي ሉገዊዩን እንትን የሚያንበረድድልን ወይንም ደግሞ ይበልጥ ቀዳሚ የሚያደርግልን ሌላ መረጃ እስከምናገኝ ድረስ ወደ ሸሪዓው ነው የምንሄደው መጀመሪያ። ኧረ በቋንቋዊ ትርጓሜ እስኪ dictionary ግለጥ ወይንም እስኪ ቃሙስን ግለጥ፣ ቃሙስ ገልጦ ሌላ ማዕና ይሰጠዋል። ዑለማዎች ደግሞ በሆነ ነገር ሰጥተውናል ወይ ሶሐባ በሆነ ነገር ሰጥቶናል። ሸርዕዩን ነው ቅድሚያ የምንሰጠው። ወደ ሉገዊዩ የሚገፋን ሌላ ከዛኛው ንግግር የበለጠ ራጂህ የሚያደርግልን እስካልመጣ ድረስ በዚህ ነው የምንሄደው። ተፍሲር እንግዲህ ተፍሲር አንደኛ እንትን የተፍሲር ሉገተን ወስጢላሐን ምን ማለት ነው? ከሙስሊሞች በተፍሲር አልቁርአን ዙሪያ የሚጠበቀው ምንድነው? በተፍሲር አልቁርአን ላይ መረጃዎቻችንና መራጂዎቻችን ልንመለስባቸውና ልንደገፋቸው የምንችላቸው ምን ምን ናቸው? ተመለከተን አምስቱን። አራተኛ አንዋዑ الاختلاف الوارد في التفسير المأثور ማእሱሩ የሆነው በተገኘው መሰረት ባለው በተፍሲር በመጣው ተፍሲር ላይ ያሉ ግጭቶችና የኺላፍ አይነቶች እነዚህንም እናያለን። አጠር አጠር እያደረጉ ስለሚያመጡት እኮ ነው ነጥቦቹን። አለበለዚያ ስታዩአቸው እነዚህ ተጨምቀው የቀረቡልን ትልቅ ሙጀለድ ነው የሚሆነው ቢሰፋ፣ ግንም ብዛም አላሰፉትም። አጠር አጠር አድርገው ነው ያመጡት። አምስተኛ ተርጀመቱል ቁርአን የቁርአን ተርጀማ እናያለን። ተዕሪፉሃ ገለጻዋ፣ ማብራሪያዋ፣ definition ኑን እናያለን። አንዋዑሃ አይነቱን እናያለን። ተርጀመተል ቁርአን ሁክሙ ኩል ነውዕ ሚንሃ የእያንዳንዱ ሁክም ደግሞ ምንድን ነው? ይህን እናያለን። ሌላ ኸምሱ ተራጅሞች አሉ፣ አምስት ተራጅሞች አሉ። ይሄ በተፍሲር ስር ያለው እንግዲህ አለቀ። ሌላ ደግሞ ምን አለን? እዚሁ አሁን የምንቀራው ነጥብ ውስጥ ኸምሱ ተራጅም አምስት ተራጅሞች እናያለን። ሙኽተሰራ አጠር ያሉ للمشهورين بالتفسير በተፍሲር የታወቁ የአምስት ሰዎችን ተርጀማ አለፍ አለፍ አድርገን እናያለን። ثلاث للصحابة ሶስት ሰሐቢዮችና واثنتان للتابعين ሁለት ታቢዕዮችን እናያለን። ትልቅ ባእና ታላቅ ድርሻ ያላቸው በተፍሲር ላይ ማለት ነው። ሌላ أقسام القرآن من حيث الإحكام والتشابه እንዲሁም የቁርአን ክፍሎች ኢሕካምና ሙህከምና ሙተሻቢህ የምንለው ይህንን እናያለን። ሌላ موقف الراسخين في العلم በዕልም ላይ ጥልቅ እውቀት ያላቸው ሰዎች አቋምና والزائغين የጠመሙ ሰዎችን አቋም من المتشابه ሙተሻቢህ የሆነው አንቀጽ ላይ ይህንን እናያለን። ይሄ እኮ ማውጫ ማለት እኮ ነው። ሌላ ቦታ ጫፍ ላይ ማውጫ እያንዳንዱ አሁን ርዕሱ ነው ይመጣላቸዋል። አብሽር እዛ ደግሞ ይገባቸዋል። ሌላ التشابه ተሻቡህ ሐቂቅይ ወንስብይ ሐቂቅዩንም ንስቡይንም እናያለን። ተሻቡህንም እናያለን። ሐቂቅይን ወንስብይ። ሌላ ደግሞ الحكمة في تنوع القرآن إلى محكم ومتشابه ለምን ቁርአን ሙህከምና ሙተሻቢህ ሆኖ መጣ? ለምን ሙህከም ብቻ አልሆነም የሚል ጥያቄ ሊያስነሳ ይችላል። ሙህከምና ሙተሻቢህ የሆነበትን ምክንያትና ጥበቡን እናያለን። ሌላ ሙሂሙ التعارض من القرآن ቁርአን ውስጥ ተዓሩድን የሚያሻሙ ተዓሩድ የሚመስሉ ያላቸው የተጣረሱ የሚመስሉትን እነሱን እናያለን። والجواب عنه ከሱም መልስ ይሰጥበታል። وأمثلة من ذلك ለዚህም ምሳሌዎችን እናያለን። من القرآن والجواب عنه وأمثلة من ذلك እንመለከታለን። ሌላ القسم መሐላ ቁርአን ውስጥ መሐላ ስላለ መሐላ ለምን አስፈለገ? እንዴት ነው? ምንድነው መሐላ? ተዕሪፉ አዳቱ የመሐላ ቃላቶች አጠቃቀም ፋኢደቱ ጥቅሞቹን እናያለን። ሌላ እዚሁ አሁን የያዝነው ርዕስ ውስጥ የምንማረው አልቀሶስ ታሪክ እንማራለን። ቀሶስ ምንድን ነው? ይህንንም እናውቃለን። ቂሷው ይነገራል ማለት አይደለም። ቀሶስ ተዕሪፏ ምን ማለት ነው? ቀሶስ ማለት አልገረዱ ሚንሃ ቂሷ ታሪክ ማወቃችን ቁርአን ውስጥ ምን ጥቅም አለው? አልሕክመቱ ሚን ተክራሪያ ደግሞ ደግሞ ለምን ይመጣል? ስለ አደም ሱረቱል በቀራ ላይ ይነገራል፣ እንደገና ሱረቱል አዕራፍ ላይ ይመጣል። ምንድን ነው እናያለን። የሙሳ ብዙ ቦታ መጥቷል። ለምን? ይህን እናያለን። واختلافها في الطول والقصر በእርዝመትና በእጥረት መለያየቱ፣ والأسلوب የአጠቃቀም ዘዴው የተለያየ ነው። ለምን? ይህንንም እናያለን።
እንዲሁም ሌላም ደግሞ ምን አለ እዚህ ውስጥ ተጨምቆ ሲቀርብ الإسرائيليات ከእስራኤላዊ የሆኑ ነገራቶችና ዘገባዎች አሉ። እነዚህ እስራኤልያቶች እንዴት ናቸው? التي أقحمت في التفسير ተፍሲር ውስጥ እንዲማገዱና እንዲቀላቀሉ የተደረጉ አሉ እስራኤልያት ቂሷዎች። እነዛንም እናያለን። وموقف العلماء منها ዑለማዎች በዚህ ላይ ያላቸው አቋም ምንድን ነው? ይህንን እንመለከታለን። الضمير እንዲሁም ዶሚር የሚባል ደግሞ አለ። ዶሚር ይመጣል። ዶሚር ሲመጣ ተዕሪፉ ዶሚር ምንድነው? እዙ ታያላችሁ ቀድማችሁ እዛ ይሄ ዶሚር እንደዚህ ነው፣ ይሄ ضمير الفصل ነው ስትባሉ ቁርአን ውስጥ እንዳትደናበሩ አሁኑኑ ዶሚር ምንድነው እዚች ኡሱል ላይ እናውቃለን። ተግባባን አይደል? ታዕሪፉን እናውቃለን። መርጂዑሁ የሚመለሰው ዶሚር እንዴት እንደሚመለስ ስርዓቱን እንማራለን። الإظهار في موضع الإضمار ዶሚር ማድረግ እያለበት እያለ ግልጽ የሆነው ስም ይመጣል። ለምን ምን ተፈልጎበት ነው? እንደኛ እኮ እንደ ቃላት አደራደርና እንደ አረፍተ ነገር አሰካክ መጀመሪያ ላይ ሙሐመድ ብለህ ከተነሳ ደብዳቤ ስትጽፍ he እያልክ ነው ከዛም በኋላ የምትሄደው አይደል? He he እያልክ የሆነ የእንግሊዘኛ እንትን ካመጣ ማለት ነው። አማርኛም ከሆነ እሱ እሱ እያልክ ነው እንጂ የምትሄደው ሙሐመድ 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 በየቦታው አትደግም አይደል እንዴ? ስለዚህ የዚህ ዶሚር አጠቃቀም ይኸው አንድ ጊዜ ሙሐመድ ብሎ ሙሐመድ ላይ የሚመለስ ዶሚር ከዛም በኋላ ዶሚር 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 ማድረግ እያለበት ግን ሙሐመድን ደግሞ ያመጣል። አንድ ጊዜ አላህ ይልና መጀመሪያ ላይ ሆይ እያለ ያመጣል። ከዛም በኋላ ተግባባን አይደል? እንደዚህ ነበረ የሚመጣው። አንዳንድ ጊዜ ግን አላህ ብሎ አሁንም ፈቀቅ ብሎ አላህ፣ አሁንም ፈቀቅ ብሎ አላህ። ኢዝሃር በዶሚር መሸፈን እያለበት ለምን ስሙን በግልጽ አመጣው? የዚህንም እንማራለን። እና ፋኢዳው ምንድነውና ነው الالتفات وفائدته التفاتና ፋኢዳው። التفات ማለት ደግሞ መጀመሪያ በሙፍረድ እሱ እያለ ይጀምርና እነሱ ይላል። التفات ነው ይሄ። አንተ ብሎ ይጀምርና እሱ ወደሚለው ይሄዳል። ወይ ደግሞ እሱ ብሎ በጋኢብ ይጀምርና አንተ የሚል ነገር ሊመጣ ይችላል። التفات ይባላል ይሄ። ይሄም التفات ይባላል። ለምን التفات አስፈለገ? ضمير الفصل የሚባል አለ መካከል ላይ የሚገባ ለይ፣ እሱም ይመጣል። وفائدته ضمير الفصل ምንድነው? ጥቅሙስ ምንድነው? እነዚህ ኡሱሎች ናቸው። እንግዲህ የቁርአን ኡሱሎች እነዚህ ናቸው። እነዚህን ውጭ ላይ ካልተማርክ በስተቀር ዝም ብሎ ተፍሲር ሲፈሰር አንዱ ወይ ጥያቄ ያነሳና ይሄ ضمير الفصل ነው ምንድነው ሲል አዎ ضمير الفصل ነው ሲል ምን እንደሆነ አይገባም ضمير الفصل። ስለዚህ ኡሱል መቀራቱ እነዚህን መንደርደሪያ ነገራቶች ከስር መሰረታቸው ስር ነቀል እውቀት እንኳ ባይኖረን ነገር ግን የሆነ የሆነ ብልጠት ይኖረናል፣ ብስለት ይኖረናል። ብልት ብልቱን ማወቃችን ግልጽ ነው። ይሄ ተጨምቆ የሚቀርበው ነው። እያንዳንዱ ስሙኝ። القرآن الكريم የመጀመሪያው መሰል እንግዲህ القرآن الكريم ቁርአን الكريم ነው። እዛ القرآن يتلخص فيما يلي ብሎ القرآن الكريم ነበር ያላችሁ። በሱ ስር ደግሞ የተለያየ ነጥቦች አምጥቷል። القرآن الكريم القرآن في اللغة በቋንቋ ደረጃ ቁርአን ማለት ይሰማችኋል? القرآن الكريم القرآن في اللغة በቋንቋዊ ትርጓሜውን ስንመለከት ቁርአን ማለት مصدره قرأ قرأ يقرأ قرآنا قرآن وقرآنا ከሚለው የመጣ ነው። قرأ አነበበ፣ يقرأ ያነባል፣ قرآن ማንበብን፣ قرآنا ማንበብን ይሰማል። القرآن الكريم القرآن في اللغة ቁርአን የሚለው ቃል ቋንቋዊ ትርጓሜውን ስናይ مصدره قرأ የቀረአ ስርወ ቃል ነው። قرأ የሚለው past verb የተያዘለት የሆነ ወይም የኃላፊ ጊዜ የተያዘለት የሆነ የቃሉ ግንድ ነው። بمعنى تلا ትርጉሙ ምንድነው ካላችሁ تلا የሚለው ይተካዋል፣ አነበበ ማለት ነው። أي بمعنى أو بمعنى جمع ወይንም ደግሞ قرأ ማለት بمعنى جمع جمع ማለት ነው፣ ሰበሰበ የሚለውን ይይዛል ማለት ነው። تقول ለምሳሌ ትላለህ قرأ አነበበ፣ ሰበሰበ፣ قرأ አነበበ፣ قرآن ማንበብን፣ وقرآنا ማንበብ ከሚለው ከዚህ የተወሰደው كما تقول እንደምትለው غفر غفرا وغفرانا አንድ አይነት ነው ሚዛናቸው አመዛዘኑ።
فعلى المعنى الأول በመጀመሪያው ማዕና ስንሄድ ተላ በሚለው ስንሄድ ተላ በሚለው አነበበ ቀረአ አነበበ በሚለው يكون مصدرا ቁርአን የሚለው መስደር ነው። بمعنى اسم المفعول በ اسم المفعول መደረግን ነው የሚያስይዝ። أي بمعنى متلو የሚነበብ ማለት ነው። مصدر بمعنى اسم المفعول ማለት ነው። مصدر بمعنى اسم المفعول። ቀረአ አነበበ፣ የቅረኡ ያነባል፣ ቀረአን ማንበብን፣ ወቁርአንን ማንበብን፣ ወቁርአን የሚነበብ ማለት ነው። የሚነበብ ማለት ነው። ቁርአን ማለት ምንድነው ከተባለ የሚነበብ ማለት ነው። አስሉ ምንድነው ከተባለ ግንድ ነው፣ ስርወ ቃል ነው ብለህ ነው የምትናገረው። በዚህ ነው የምትሄደው።